ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን በአምባሳደር ተስፋዬ አብዲ ከተጻፈው ያለፍንበት መንገድ መጽሐፍ የመረጥንላችሁን ታሪክ ዛሬ ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን፣ ዝግጅታችንን መከታተል ስትጀምሩ ቻናላችንን subscribe እንድታደርጉ፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ በአክብሮት እንጠይቃለን። ኮሎኔል አይተነው በላይ ተምሳሌታዊ የጦር መሪ። ተምሳሌታዊው መኮንን ኮሎኔል አይተነው በላይ አገራቸውን የሚወዱ፣ በጣም የምኮራባቸው ኢትዮጵያዊ ናቸው። አብም ለስጋው አደላ እንዲሉ በአምቻ ስሜት ተነድቼ ሳይሆን ከማውቀው እውነት አንጻር ስናገር ኮሎኔሉ በጦር አመራር ሰፊ ልምድ ያላቸውና በየግንባሩ የተፋለሙ ጀግናና ችሎታቸውና ሚዛነ ሕሊናቸው በውል የተስተካከለ ሰው ናቸው። ጀነራል አማን ሚካኤል አንዶም ደርግን ለሚተካ የሀገር አመራር ካውንስል የመረጧቸውም ለዚህ ነበረ። የእኚህን ሀገርን ከሁሉ በላይ ያደረጉ ሰው ልጅ በማግባቴም ክብር ይሰማኛል። እሳቸውና ሌሎቹም የጦር መሪዎች ጓዶቻቸው የገጠማቸውን የፈተና ታሪክ ቅንጣቢ ከላይ በተነሳው ሁኔታ አጋጣሚ በመነሳት በሚከተለው መልኩ ታሪኩን ላቅርበው። ሊቀመንበር መንግስቱ ስልጣናቸውን ለመጠበቅና መሪዎችን ከፋፍሎ ለመያዝ አንዱን በአንዱ ላይ ያለ ችሎታ በታማኝነት፣ በኮርስ ገጠመኝነትና ጓደኝነትን መሰረት አድርገው መደቡ። ይህም በተለይ በኤርትራና በትግራይ ከፍተኛ መስዋዕትነትና ቅጥ ያጣ እልቂትና ሽንፈት አስከተለ። ገብረ ክርስቶስ ቡሊ የኮርስ ባልደረባቸው ስለሆነ ብቻ በማዕረግም ሆነ በጦር ዕውቀት የአለቆቹ አለቆች የሆኑትን ከፍተኛ የጦር መኮንኖች በማያውቀው የጦር መስክና ጥንቃቄ የሚያስፈልገው አመራር ያለ መዋቅራዊ ስልጣን እንዲይዛቸው በመፍቀድ ሰራዊቱን በውሃ ጥም፣ አሸዋና ንዳድ እንዲፈጅ አደረጉ። የዘመቻ መምሪያውን ኃላፊነትና ጸሐፊነት ለገብረ ክርስቶስ ቡሊ ሰጥተውት ትብብር፣ አስተውሎት፣ መደማመጥና ቅጽበታዊ ውሳኔ የሚያስፈልገው ኃላፊነት ላይ ብቃቱም ሆነ ልምዱ የሌለውንና ከላባና ችሎታ የሌለው ሰው አስቀመጡ። ፕሬዝዳንቱ ራሳቸው በመጽሐፋቸው እንደሚገልጹት ምጽዋ የነበረውን የሻዕቢያ ምሽግ ለመስበር ወሳኝ ሚና የተጫወተውን የ505ኛ ግብረ ኃይል አካል የነበሩትን 10ኛና 11ኛ ክፍለ ጦሮችን ደርበው 507ኛ የተባለ ልዩ ግብረ ኃይል ማንም እንዳይሰማ ተደብቆ በሚስጥር ለሶስተኛ ምዕራፍ ዘመቻ በአካለ ጉዛይ ተመሰረተ ይላሉ። በህዳር 1971 ዓመተ ምህረት ኮሎኔል አይተነው ከተመደቡበት የጦር ኃይሉ ዋና ኢንስፔክተርነት በድንገት ተነስተው እንዲያስተባብሩና እንዲመሩት የታዘዙት የእሳቸው ያልሆነና አብረው ያልተለማመዱት ይሄው ክፍለ ጦር ታንክ፣ ብረት ለበስና ከባድ መሳሪያ የታጠቀ ዋና የሀገሪቱ ሜካናይዝድ ግብረ ኃይል ሁለት ክፍለ ጦር አካቶ ወደ ናቅፋ የቀይ ባህርን ጠርዝን ይዞ ለግብረ ኃይሉ የመሳሪያ ባህሪ በማይስማማ ሁኔታ በጥልቅ አሸዋ ውስጥ እንዲጓዝ በውል ባልተጠና ግዳጅ ታዘዘ። ከሁለት ክፍለ ጦር በላይ የያዘው ይሄ ግብረ ኃይል ለታጠቀው ከባድ መሳሪያና ታንክ በማያመች አልባሌ ወይም አማተር ዕቅድ ውጊያ እንዲገባ ተገደደ። ምንም እንኳ ታንከኛውን ቀደም ብለው ያደራጁ የመሩና የሚያውቁት ቢሆንም በሌላ ኃላፊነት ተመድበው ከቆዩ በኋላ ከማያዙትና አብረው ካልተለማመዱት የእሳቸው ጦር ካልሆነና በወቅቱ እልቅናቸውን እንኳ በደንብ ከማያውቀው ጦር ጋር የመታወቂያ ጊዜ እንኳን ሳያገኙ ያልተለመደ ቅጽበታዊ ግዳጅ ታዘው አንዱን ክፍለ ጦር እንዲመሩ ሆነ። ሌላውን ክፍለ ጦር ኮሎኔል ሰይፉ ወልዴ እንዲመሩ ታዘዙና ለግብረ ኃይሉ ኮሎኔል ካሳ ገብረ ማርያም በድንገት በመሪነት ተመደቡ። የውሃ ነጥቡን ለቆ በመከነ ዕቅድ ጦሩን ናቅፋን እንዲይዝ ተብሎ ያ ሁሉ ሰራዊት በዚያ ንዳድ አሸዋ ውስጥ ተሰማራ።
በቦታው ላይ ያሉት አዛዦቹ ከቦታና ሁኔታው ጋር የሚሆን ተለዋጭ ዕቅድ ቢያቀርቡም አድማጭ ጠፋ። በማይሆን ትዕዛዝ ተገደው ሁኔታውን ያላገናዘበው ትዕዛዝ የማይለወጥ የፕሬዝዳንቱ ውሳኔ ነው በመባል በገብረ ክርስቶስ ቡሊ በኩል ወረደ። የግብረ ኃይሉ አዛዥ ኮሎኔል ካሳና ሁለቱ የክፍለ ጦር አዛዦች ከቦታው ሁናቴ አንጻር ትክክለኛውንና ሊከተሉት የሚገባውን ፕላን ከስታፎቻቸው ጋር መክረው እንደገና ቢያስተላልፉም ጭራሽ ውርጅብኝ ገጠማቸው። በዚህን ቀን መከላከያ ዘመቻ መምሪያ ውስጥ ከሶቪየት ጦር አማካሪና የዘመቻ መኮንኖች ጋር ተገኝቼ መገናኛዎቹ የቻሉትን አፍታተው ያቀረቡልን እንከታተል ነበረ። የመጨረሻ የበላይ ትዕዛዝ ስለሆነ ሊቀርብ የሚችል አማራጭ ስለማይኖር መፈጸም አለበት ተባሉ። እምቢ ቢሉ እስራት፣ የሞት ፍርድና ተዋርዶ የማዕረግ መገፈፍና በክህደት መፈረጅ እንደሚከተል ያውቃሉ። እነኚህ መሪዎች ቀድሞም ያለ ምክንያት እየተከሰሱና እየተመለሱ አይተውታል። የማይሆነውን አስቸጋሪ ዕቅድ እያንገፈገፋቸው ተቀብለው በየአሸዋው ታንክና ብረት ለበሱ እንደ ተደነቀረ ጠላት ወጥመድ ውስጥ ገቡ። ትግላችን ቅጽ 2 ታኅሳስ 2008 ዓመተ ምህረት በታተመው መጽሐፋቸው ፕሬዝዳንት መንግስቱ ሲጽፉት፣ እኔ ታመሜ ይሄ ወሳኝና አብይ ውጊያ ሲደረግ አልነበርኩም፣ በስሜ ሁሉን ነገር የሚያዙት የዘመቻ መምሪያው ኃላፊዎች ነበሩ በማለት በጣም የሚያሳፍርና የማይሆን ምክንያት ጻፉ። በመጽሐፋቸው ገጽ 267 እና የመጨረሻ ገጽ ሽፋን ላይ ጭምር ሦስቱም አዛዦችና መላው ጦር ወሬ ነጋሪ እንኳን ሳይቀር እምሽክ ብሎ አልቋል ሲሉ ጽፈዋል። ወሬ ነጋሪማ ተርፎ ኮሎኔሎቹ ለቤተሰቦቻቸው የላኩት ገላ ነክ ሰዓት፣ ቀለበትና መልእክት ደርሶ በክብር ባለ አደራው ለቤተሰብ አስረከበና ሌሎችም ተርፈው የሆነው ተሰምቷል። በትዕዛዝ የተደበቀ ሞታቸውንም የተረዱት በድንገተኛ ወሬ ነበረ። በዚህ በአመራር ንቅዘት ሰራዊቱ በጣም ብዙ ከፍተኛና ዝቅተኛ መሪዎች አልቀውበታል። ከ15 እስከ 20 ሺህ የሚጠጋ ጀግና ሰራዊት የረገፈበትና የነኮተበት እንዲሁም የሀገሪቱ ኃይል ዘመናዊ ትጥቅ የጠፋበት አሳፋሪ የበላይ አካላት መሻገት ነበረ። ይሄንን ሕሊና ያጣና በርካታ ሀገሪቱ ያፈራቻቸው የጦር መሪዎችና ሰራዊትን ያስበላውን የገብረ ክርስቶስ ቡሊና የፕሬዝዳንቱን ውድቀት በርካታ ከፍተኛ መኮንኖች በቁጭት ተችተውታል። ሁሉም ተመሳሳይና አንድ ወጥ መግለጫ ሰጥተዋል። ዶክተር ስንታየው ካሳ የአባቷ ቢጤ ጀግና በመጽሐፏ መኮንኖችን በግንባር በማነጋገር እንደሚከተለው አስፍረዋለች። ብርጋዴር ጀነራል ዋሲሁን ንጋቱ የፕሬዝዳንቱና ገብረ ክርስቶስ የቅርብ ሰው ጉዳዩ እጅግ የሚያሳዝንና መሆን ያልነበረበት ነው ብለዋል። ብርጋዴር ጀነራል በላይ ቢያድግልኝ አሳዛኝ ስህተት መፈጸሙንና ገብረ ክርስቶስ እብሪተኛና አላዋቂ መሆኑን ገልጸዋል። ኮሎኔል ብርሃኔ ስለ ገብረ ክርስቶስ ሲናገሩ ኮሎኔል አይተነውና ኮሎኔል ካሳ የማያውቃቸው ጦርና ያልተመደቡበት ግዳጅ ውስጥ ታዘዙ። የሥራ መደባቸው ሌላ ጋ ነበረ። ኮሎኔል አይተነው ጠቅላይ መምሪያ ተመድቦ የነበሩና የሚያዙት ጦር ሳይኖራቸው ሆን ተብሎ በጥላቻ የማያውቁት ቦታ የተደነቀሩ ናቸው ይላሉ። ኮሎኔል ካሳም ሆነ ተብለው በማይመለከታቸው ቦታ ቅስማቸውን ለመስበር የተደረገ ነው። ችሎታና ዕውቀት በሌለው ባለጌና ግብዝ ግለሰብ ይሄ ተደረገ ይላሉ። ኮሎኔል መንገሻ ታደሰ የጀነራል አማን ሚካኤል አንዶም ልዩ ረዳት የነበሩ ጓደኛቸው ሁኔታውን ሲገልጹ በፕሬዝዳንቱ ጓደኞች ኮሎኔል ስለሺ መኩሪያና ኮሎኔል ገረመው በቀለ ሁሉም አንድ ኮርሶች ናቸው። ከገብረ ክርስቶስ ቡሊ ጋር የዶለቱበትና የቆየ ኮሎኔል አይተነውንና ኮሎኔል ካሳን የማጥፋት ዕቅድ አጋልጠዋል።
መንስኤው ጀነራል አማን ለሀገር መምራት ስለመረጧቸው መሆኑን ያመለክታሉ። እሳቸውም የጀነራሉ ልዩ ረዳት ስለነበሩ ሲያሰቃዩአቸው እንደኖሩ አክለዋል። ጀነራል እምቢበል አየለ የምድር ጦር አዛዥ የነበሩና የደህንነት ሚኒስትሩ ተስፋዬ ወልደ ሥላሴም ስህተት መደረጉን ገልጸዋል። ሜጀር ጀነራል ሁሴን አህመድ ዕቅዱ የእውቀትም የችሎታም ጉድለት ኖሮት የተፈጸመ መሆኑን ከነ ምክንያቱ ዘርዝረው በግምት ላይ የተመሠረተ ያላዋቂ የግዳጅ አሰጣጥ ብለውታል። ጀነራል ጌታቸው ገዳሙ ሲናገሩ ደግሞ ፕሬዝዳንቱ ገብረ ክርስቶስ ያልፈቀደው ዕቅድ በኢትዮጵያ ተግባር ላይ እንዳይውል አድርገው እንደነበረና ይሄም የሚያሳዝን እንደነበር መስክረዋል። ብርጋዴር ጀነራል ዘገየ ልዑል ሰገድ አላስፈላጊና የተሳሳተ ግዳጅ መሆኑን ሲገልጹ፣ ኮሎኔል አበበ ወልደ ተንሳይ ደግሞ ገብረ ክርስቶስ ምንም ችሎታ የሌለው ነጭናጫና ትዕቢተኛ የነበረ ፈረስ ነው ሲሉ አምርረው ይተቹታል። አብሮ አደግና የአንድ ኮርስ በመሆናቸው የማይሆን ተግባር ተፈጸመ ይላሉ። ብርጋዴር ጀነራል በላይ ቢያድግልኝ ከገብረ ክርስቶስ ጋር እህትማማቾች የሚያገቡ አምቻዎችና የፕሬዝዳንቱም ጓደኛና አንድ ኮርስም ሲሆኑ ጀነራል ተስፋዬ ገብረ ኪዳንን ይንቃል፣ መከላከያ ሚኒስትርነቱን አይቀበልም፣ አያከብርምም። ዘመቻና የውጊያ ፕላን የሚነጋገረው በሚስጥር ከፕሬዝዳንቱ ጋር ብቻ በመሆኑ የሁኔታውን መበሻቀጥ አስረድተዋል። ከሁሉም አስገራሚው ጀነራል ተስፋዬ ገብረ ኪዳን በዲሲፕሊን ጉድለት ከስራው ያስነሱትና በአብዮታዊ ሰራዊት አሰራር ላይ ጥቁር ነጥብ የጣለ ነውረኛና ትምክህተኛና አብዮታዊ ሰራዊት ውስጥ ቦታ የሌለው ነው ብሎ በመጻፍ በግል ፋይል ውስጥ አስገብቶ ከሥራ አሰናብቶታል። ይህንን ከላይ በዝርዝር የተጠቀሰውን ሁሉ በግንባር እያንዳንዳቸውን አገር ለአገር ዞራ የኮሎኔል ካሳ ገብረ ማርያም ልጅ አስገራሚዋ ዶክተር ስንታየው ካሳ ገብረ ማርያም በመጽሐፏ አሰፈረችው። እኔም መከላከያ በነበረኝ ኃላፊነቴ የማውቀውንና ከብዙዎቹ የሰማሁትና ያየሁት ጉዳይ ነው። ድርብ ሰብአዊ ቁመና ማለትም ጥፋትና ልማት አይነተኛ ባህሪያቸው የነበሩት ፕሬዝዳንት መንግስቱ ይሄንንና ሌላም ብዙ መታመስና ተስፋ መቁረጥ ሰራዊቱ ውስጥ ፈጥረው ሰራዊቱ ተፈታ። ኩዴታውም ከጦር ሜዳ የመረረ ትግልና ይሄን ከመሰለ የውድቀት አመራር እልክ የመነጨና ሰራዊቱ የሚያደርገው በማጣት የተከሰተ ያልተሳካና በቅጡ ያልታቀደ ነበረ። አገም ጠቀም የሆነው ጥቂት ጥሩና ብዙ ጥፋት የነበረው የፕሬዝዳንቱ አመራር አገርንና ጀግኖችን አስጨርሷል። አይቴና ጓደኞቹ የሮራ ጸሊሙ የኢትዮጵያ መንፈሶች። አይቴ ኮሎኔሉ። ኮሎኔል አይተነው በላይ እውነተኛው ጀግና፣ የሀገር ክብርን ያላስደፈሩና ለጠላት የማይጨበጡ የእሳት አሎሎ ሆነው በክብር ሮራ ጸሊም ላይ ለውዲቱ ሀገራቸው የሚሞተውን ሞት በክብሯ መጠን እንጂ ለጠላት ተንበርክከውና አዋርደዋት ለማለፍ ወይንም በምርኮ ተይዘው ሊያሳፍሯት ያልፈቀዱ ቆራጥ አርበኛ ነበሩ። ከአባታቸው ከአቶ በላይ ነጋሽና ከእናታቸው ከወይዘሮ አለሚቱ ምህረቴ በምስራቅ ጎጃም ከደብረ ማርቆስ ወይንም በድሮ ስሙ መንቆረር ወጣ ብላ በምትገኘው ኤልያስ በተሰኘችው ለም ወረዳ ተወለዱ። ዘመድ ቤተሰቦቻቸው በአብዛኛው ከእነማይ፣ እነብሴ፣ ሳር ምድርና ጎንቻ እንዲሁም ከሸበል በረንታና እናርጅ እናውጋ አካባቢ ሁሉ የሚዘልቁ የሰፊ ቤተሰብና ወዳጅ አካል ናቸው። አባታቸው በሕፃንነታቸው ስላረፉ እናታቸው ደብረ ማርቆስ አምጥተዋቸው እያሉ በልጅ ወታደርነት የጦር ሰራዊትን ከአብሮ አደግ ጓደኛቸው ጀነራል እሸቱ መኮንን ጋር ተቀላቀሉ። ሻለቃ ለማ ወልደ ጻዲቅ በሚያዙት ጦር ሰፈር በልጅነት ተቀጠሩ። ዕድሜያቸው ሲፈቅድ ሆለታ ገነት ጦር ትምህርት ቤት በ15ኛ ኮርስ ተከታትለው ተመረቁ። አሜሪካን አገር በመሄድም በታንከኛ አካዳሚ አጠናቀቁ።
ኮሎኔል ሙላቴ ባንቲርጉና ኮሎኔል ገብርዬ ሸሹ ያዙት የነበረውን ናዝሬት የነበረ የታንከኛ ጦርን በአዛዥነት ተረክበው በንጉሡና በደርግም መንግሥት በጅግጅጋው 10ኛ ሜካናይዝድ ከነበረው ቁመና እስከ ዘመናዊና ግዙፍ ክፍለ ጦር ታንከኛውን አደረሱት። ሆለታ ገነት ጦር ትምህርት ቤት አስተማሪና ኃላፊም ሆነው አገለገሉ። የመከላከያ የትምህርት መምሪያ ኃላፊ በነበሩበት ጊዜ ከነበሯቸው ስታፎች መካከል በዳተኝነትና በልግመኝነት ተግሳጽና ምክር ደጋግሞ የሰጡት ሻምበል ገብረ ክርስቶስ ቡሊ አብሯቸው ይሠራ ነበረ። በዚህም ጊዜ የቋጠረው ቂምም የሕይወታቸው ፍጻሜ አንዱ ምክንያትና የሥራቸው እንቅፋት ነበረ። በጅግጅጋውም የታንከኛ አዛዥነታቸው ወቅት በጊዜው በሜካናይዝድ ብርጌዱ ተመድበው የነበሩት ፕሬዝዳንት መንግስቱ አብረዋቸው ሰርተዋል። በኤርትራ ሰኔ 20 1970 ዓመተ ምህረት በፕሬዝዳንቱ የተቋቋመው ብሔራዊ አብዮታዊ ዘመቻ መምሪያ ግብረ ኃይል በየግብረ ኃይሉ ከተመደቡና በግብረ ኃይሉ የዕለት ከዕለት ሥራም ሆነ ስብሰባ መገኘት የማይችሉ የግብረ ኃይል አዛዦችን ለስም ብቻ በአባልነት ሰየሙ። እነኚህም ጀነራል ረጋሳ ጅማ፣ ጀነራል አስራት ብሩ፣ ኮሎኔል ካሳ ገብረ ማርያም፣ ጀነራል መርዕድ ንጉሴ፣ ጀነራል አበራ አበበ፣ የባህር ኃይል አዛዥ፣ የአየር ኃይል አዛዥና የምድር ጦር አዛዥን አክሎ 17 አባላት ይይዝና ጸሐፊው ኮሎኔል ገብረ ክርስቶስ ቡሊ ተደርጎ ሰብሳቢው ሊቀመንበር መንግስቱ ሆኑ። ከሰብሳቢው እስከ ግብረ ኃይል አባላቱ በስራቸው ባህሪ በግብረ ኃይሉ ሊገኙ ስለማይችሉ በሰብሳቢው ስም በሌለው የጦር አመራር ዕውቀት፣ ልምድና ተሰሚነት አድራጊ ፈጣሪው ጸሐፊው ገብረ ክርስቶስ ሆኖ ችግር መጣ። ሁሉን ያዋረደ የተጣላና እብሪተኛ በመሆኑ ነገር ተበላሽቶ ሊቀመንበሩም የእርምት ፈቃደኝነት ጠፋቸው። ህዳር 11 1971 ዓመተ ምህረት ናቅፋን አጥቅቶ እንዲይዝ ኮሎኔል አይተነው ሜካናይዝድ ክፍለ ጦር አካል 507ኛው በጣም ልዩ የተባለው ግብረ ኃይል ስንኩል ግዳጅ ተሰጠው። ተገዶና አይሆኑ ሆኖ አሸዋ ውስጥ እየሰጠመ እንዲጓዝ የታዘዘው ጦር በተለይ የውሃ ነጥቡን ትቶ እንዲሄድ ስለተገደደ በበረሃ ፀሐይ ንዳድ ተዳክሞ በውሃ ጥም ክፉኛ ተጎዳ። ከምጽዋ ያፈገፈገውና በአካባቢው የነበረውም የሻዕቢያ ጦር አጋጣሚውን ተጠቅሞ ከበባ ሲጀምር ግብረ ኃይሉ የመዋጋት አቅሙ በቃጠሎና አሸዋ ውስጥ በመሰግሰግ ተዳከመ። የጦሩ እንቅስቃሴ በመጥፎ ትዕዛዝ ተበላሽቶ መሳሪያውን እየጣለ አለቆቹም በተመሳሳይ አደጋ ውስጥ ሆነው ሊያስቆሙት ስለተሳናቸው ተናደ። ሁኔታው የተመቻቸለትና ከአብሪ ሰላዮቹ የጦሩን በአሸዋ ተውጦ በውሃ ጥም መፈታት የተረዳውና በአካባቢው አርፎ ጉልበቱን የሰበሰበው የሻዕቢያ ጦር እጁ ላይ የወደቀለትን ጦር ለመጨረስ ተቃረበ። ይሄ የደረሰባቸው አዛዦች ስልታዊ ማፈግፈግ እንዳያደርጉ የማያነቃንቅ ቅርቃር በመግባታቸው ከጀርባ የመመታት አደጋና ስህተታቸውን ለመሸፈን የሚፈልጉ መሪዎች የውርደት እስራትና ሞት ሰለባ መሆን ገጠማቸው። አፍጦ የመጣውን ጠላት ግንባራቸውን ሳያጥፉ እየተዋጉ ማሸነፍና ካልሆነም ነበልባል እጃቸውን ማንም ሳይይዘው ለእናት አገራቸው ክብር በመሬቷ መታቀፍን መረጡ። አልሆን ብሎ የተፈጥሮ ቅርቃር ውስጥ የተሰነቀረው ጦር ተናደ። የክፍለ ጦሩ አዛዥ ኮሎኔል አይተነው በላይ፣ የግብረ ኃይሉ አዛዥ ኮሎኔል ካሳ ገብረ ማርያምና የሌላኛው ክፍለ ጦር አዛዥ ኮሎኔል ሰይፉ ወልዴ አገራቸው ያለበሰቻቸውን የክብር ማዕረግ ሳያዋርዱ ሞትን የሞት ርዕት ነስተውት ለማሸለብ በኢትዮጵያ ስም እጃቸውን ለጠላት ላይሰጡ ተማማሉ። ሦስት አዛዦችን በትዕዛዝ አነባብሮ አሸዋ የከተተ ዕቅድ ውጤት ይሄ ሆነ። በውስጥ ልብሳቸው ብቻ ሆነው ጠላት ሳይቀርባቸው በፊት አገራቸው ያለበሰቻቸውን የክብር ልብስ ጠላት እንዳያዋርደው በላይተር አቀጣጥለው አነደዱ። አብሯቸው የቀረውን ባሻ እያንዳንዳቸው በገዛ ሽጉጣቸው ራሳቸውን እንደሚያጠፉና በመካከላቸው ነፍሱ ያልወጣች ካለ በጠላት እጅ ሕይወታቸው እንዳይገባ እንዲያጠናቅቃቸውና ፈጥኖ ራሱን ለማዳን እንዲያመልጥ ነግረውት ኮሎኔል አይተነውና ሁለቱ ኮሎኔል የጦር መሪ ባልደረቦቻቸው ከሽጉጦቻቸው ጥይታቸውን ጠጥተው ሞትን አድመው የሞት ርት ነሱት። ማንነታቸው እንዳይለይ መለመላ አስከሬናቸውን ትተው የጀግንነት፣ የኩራት፣ የወኔና የአርበኝነት መንፈሳቸውን ግን አሻግረው ወደ ኢትዮጵያዊው ቀሪ ትውልድ ልቦና ተነኑት። የኢትዮጵያ ክብር ይታደጋቸውና አርአያነታቸው በሁሉ ልቦና ለዘለዓለም ይኑር። ጊዜው እንጂ ጀግኖቹ ያልሞቱ መሆናቸውን አሳይተው በትውልድ ሰንደቅነት ሦስቱን ቀለማት አረንጓዴ፣ ቢጫ፣ ቀይ ተመስለውና የአገራቸውን ፍቅር ተላብሰው በመነባበር አሸለቡ። ትዝታውን ወደ ቀሰቀሰው የአስመራው ግምገማና ምልመላ ስንመለስ ስራችንን ጨርሰን ወደ አዲስ አበባ ተጓዝን። እንደ ደረስንም ሽኩቻው በኮሚቴ ውስጥ ተባብሶ ቀጠለ። ሁኔታዎች ምን ያህል የከፉ እንደነበረ ፍቅረ ሥላሴ እኔና አብዮቱ በተሰኘው መጽሐፉ ገጽ 157 እስከ 159 ባሉ ገጾች ላይ ስለ ኮሚቴው ያሰፈረውን ስንመለከት እንዲህ ይላል። በቅድሚያ እነማንን ይዤ ሥራውን ልጀምር የሚለው ከባድ ውሳኔ ሆነብኝ። ማን ምን እንደሆነ መለየት አስቸጋሪ ነበረ። በጣም የምናምናቸው እንኳ የሊግ አባል ሆነው ሲገኙ ሌሎቹንስ እንዴት ማመን ይቻላል? በዚህ መሠረት በቅድሚያ ስለተሰጠው ውሳኔ ተስፋዬ አብዲን አማከርኩትና እነማንን መምረጥ እንዳለብን ተወያየን። ከዚያም የብዙ ሰዎችን ስም እየጠራን እገሌስ ያጠራጥራል ይቅር፣ እገሌ ይሻላል እያልን እኔን ጨምሮ ስድስት ጓዶችን መረጥን። የተመረጡትም ታምራት ፈረደ፣ ደምሰው ካሳዬ፣ ተስፋዬ አብዲ፣ ለገሰ አስፋው፣ ደስታ ታደሰ ነበሩ። ማንም የማይጠረጥርበት ቦታ ብንሰበሰብ ይሻላል በማለት የምድር ጦር ሙዚቀኛ መምሪያ አካባቢ የሚገኘውን አዳራሽ መርጠን እዚያ ድረስ እንዲገኙ የሚል ትዕዛዝ ለሁሉም እንዲደርሳቸው አደረግኩኝ። ይሄ ሙዚቀኛ መምሪያ አካባቢ ያለው አዳራሽ እኔ ያቋቋምኩት የአብዮታዊ ሰራዊት የፖለቲካ ትምህርት ቤትና የፕሮፓጋንዳና የቅስቀሳ ስፍራ የነበረ ነው። በተባለው ቀንና ሰዓት ሁሉም ቦታው ድረስ መጡ። ከተስፋዬ በስተቀር አንዳቸውም ለምን እንደተፈለጉ አላወቁም። ሁላችንም ቦታ ቦታችንን መያዛችንን ካረጋገጥኩኝ በኋላ ሰፊ ንግግር ጀመርኩኝ። በአጣዳፊ የሊግ አባሎች የያዟቸውን ቁልፍ አስተዳደርና የፖለቲካ ቦታዎችን ለቀው በምናምናቸው ሰዎች እንዲያዙ ተነገራቸው። የፖለቲካ ትምህርት ቤት ውስጥ በኃላፊነት ተቀምጦ የነበሩት የሊግ አባላት ወይንም ሰደዳይት ሊግ ተነስተው በሌሎች ጓዶች ቦታውን አስያዝነው ይላል። በመቀጠል በሊጎች ላይ በሚወሰደው እርምጃ አለመግባባት መፈጠሩን ሲገልጽ በ1971 ዓመተ ምህረት በህዳር ወር አጋማሽ ላይ ሊቀመንበሩ ለጉብኝት ወደ ሶቪየት ኅብረት የሚሄዱ ስለሆነ ቢሮአቸው አስጠርተውኝ የሊግ መሪዎች ራሳቸው የሊግ ቀኝ ክንፍ አባሎች ናቸው ብለው ያቀረቡትን የሰዎች ስም ዝርዝር እየመራ ውሳኔ ስጥ፣ እኔ ወደ ሞስኮ ስለምሄድ ኃላፊነቱ ያንተ ነው፣ ችግር ካጋጠመ በስልክ ወይንም በቴሌግራም አሳውቀኝ ብለው መመሪያ ሰጡኝ። ሊቀመንበሩ ወደ ሞስኮ በሄዱ በሁለተኛው ቀን ታምራትን፣ ለገሰና ደስታን ስብሰባ ጠራሁኝ። ስብሰባው የተካሄደው በህዳር 17 ቀን ነበረ። የተሰበሰብንበትን ምክንያት በዝርዝር አስረዳኋቸው። ሊቀመንበሩ በሰበሰቡት ስብሰባ የሊግን ግራ ኃይል በማቀፍ ቀኙን ኃይል ማዳከም እንዳለብን በተወሰነው መሠረት የሊግ ግራ ኃይል ባቀረባቸው የቀኝ ኃይል ላይ መወሰድ ስለሚገባው እርምጃ ለመወሰን ነው አልኳቸው። በሊግ ውስጥ ግራ ኃይል አለ የሚባለውን አንቀበለውም፣ አናምንበትም። እኛ ባለን መረጃ መሠረት የሊግ አባሎች በሙሉ ቦርቧሪዎች፣ ቀኞች ናቸው። ስለዚህ በሙሉ መታሰር አለባቸው የሚል ጠንካራ አቋም ለገሰና ደስታ ያዙ። እንዴት እንዲህ ትላላችሁ? የሊግ አባላት ሁሉ ቦርቧሪና ድሃሪ ሊሆኑ አይችሉም። አብዛኛዎቹ አባላት ስለተፈጸመው የቡርቦራ ድርጊት እንኳ ማወቃቸው ያጠራጥራል። ከዚህ በላይ ለአብዮቱ የሰሩ እየመሰላቸው አንዳንድ ስህተት ያደረጉትን ሁሉ ማጥፋት የለብንም ብዬ መለስኩላቸው። የጓድ ታምራት ማመለካከት ከኔው ጋር የተመሳሰለ ነበረ።
ሆኖም የሊግ አባሎችን በቅርብ እንደተመለከትኳቸው ለስልጣን ከፍተኛ ጉጉት ያላቸውና አደገኞች ስለሆኑ ከባድ ቅጣት ይገባቸዋል ብሎ ደስታ በተጠናከረ መልክ አቋሙን ገለጸና ለገሰም ደገፈው። በጣም አስቸጋሪ ሁኔታ ላይ ወደቅን። ሐሳቤን አጠናክሬ ገለጽኩላቸው። የምትሉት ምናልባት እውነት ሊሆን ይችላል፣ ግን አንዳንድ የምንወስዳቸው እርምጃዎች ለእኛ የሚያግዙ ካልሆኑ ጉዳት ይኖራቸዋል በማለት ፍቅረ ሥላሴ ለማስረዳት መሞከሩን ቢገልጽም አልሆንለት ስላለው ለገሰና ደስታ የሚሉትን ሊቀበላቸው አልቻለም። በምንም ነገር አንተ በምትለው አንስማማም ብለው ጠንካራ አቋም ያዙ ይላል ፍቅረ ሥላሴ በመጽሐፉ። በመቀጠልም ውሳኔ መስጠት በጣም አስቸጋሪ ሆነብኝ። ሁለት ቦታ ተከፈልን። ለማስረዳት ቢሞከርም ለማድመጥ ፈቃደኛ አልሆኑም። በዚህ አይነት ውሳኔ ላይ ለመድረስ አስቸጋሪ ሁኔታ ተፈጥሮ ሁለት ለሁለት በመከፈላችን ሊቀመንበሩ ሲመለሱ እሳቸው ሁኔታውን ተመልክተው ቢወስኑ ይሻላል። ስለዚህ ስብሰባችን አብቅቷል ብዬ ከመቀመጫዬ ልነሳ ስል ሁለቱም ደንገጥ ብለው ቆይ እንጂ ስብሰባውን አትዝጋው፣ ለዚህ ስብሰባ ሊቀመንበሩ አንተን ስለሆነ የወከሉ ማንኛውንም አጀንዳ ተሰብሳቢው ሁለት ላይ ሲከፈል እኩል ድምፅ ሲኖር ሊቀመንበሩ የደገፈው ወገን ተቀባይነት ይኖረዋል። ስለዚህ ባልከው መሠረት ይፈጸም፣ ሊቀመንበሩንም መጠበቅ አስፈላጊ አይደለም አለ ለገሰ። የምንወስደው እርምጃ የሁላችንም አቋም ሆኖ የሚያስከትለው ጥሩ ነገርም ሆነ መጥፎ ነገር አብረን ካልቆምን አስቸጋሪ ይሆናል አልኩኝ አቅማማው። ግዴለም አቋማችን ነው ተቀብለናል አለ ደስታ። ከዚህ በኋላ የሥራ ክፍፍል አድርገን በህዳር 20 ቀን የሊግ አባሎች በቁጥጥር ስር እንዲውሉ ተደረገ። በአፈጻጸም የምንፈልገው ተግባራዊ ይሁን እንጂ ከዚህ እርምጃ በኋላ ለገሰና ደስታ እኔና ታምራትን በመጥፎ ዓይን መመልከት በመጀመራቸው ግልጽ የወጣ ቅራኔ ተፈጠረ። ፍቅረ ሥላሴ የሊግ አባል ነው እየተባለ በይፋ ከዚህ ጊዜ ጀምሮ መወንጀል ጀመርኩኝ። ከዚህ ነጥብ ተነስቶ ፍቅረ ሥላሴ የወዛደር ሊግ አባል ነው መባሉ ቀጠለ። ሁልጊዜ ማስተማማኝ የነበሩት ወንድሙ ሮቢ፣ ሞላ ዘገየ፣ አሳየ ብርሃኑ፣ አንዳርጌ ብርሃኑ፣ ገስጥ ተጫኔ፣ እኔና በጣም በርካታ ሌሎችም እንዲሁ ከእኔ ጋር የተሰለፉ ጓዶችም ጭምር የወዛደር ሊጉ አባላት ላይ ይወሰድ የተባለውን እርምጃ ተቃወምን። የሚወሰደው የእርምት እርምጃ እንዲሆንና አባላቱን አርሞና አስተካክሎ ለአብዮት የሚሰሩትን አብሮ መስራት ይገባል የሚለውን አመንበት። ከፍቅረ ሥላሴ ጋርም አንድ አይነት አቋም ያዝን። እኔ ኮሚቴው አባል ብሆንም ፍቅረ ሥላሴ የሰበሰበው የአመራሩ ስብሰባ ላይ ለመገኘት ያላስቻለኝና ድምፃቸው እኩል የሆነው የጦሩ ፖለቲካ አመራር እንዳይደናገርና በአስቸኳይ ሰብስቤ እንዳነጋግር ተወስኖ ስለነበረ በዚያ ተይዤ ስለነበረ ነው። በዚህም የተነሳ የማሊሬድና የወዝሊጉ ድርጅት ጨርሶ እንዳበቃለትና የሊጉ ስልጣን እንዳለ እንዲቀጥል የሚፈልጉ ኃይሎችና የሊቀመንበር መንግስቱን ስልጣን ላይ መቆየት የማይሹ ከሃዲ ኃይሎች ናቸው ተባልን። የወዛደር ሊጉን ዓላማ በስውር የምንደግፍ ግለሰቦች እንደሆንን አድርገውትም አጦዙት። የሊቀመንበሩን ስልጣን ለመቀናቀን ተነስተዋል የሚባለው ዘይቤ ዋናው የተንኮል ማወራረጃ ሆነ። በወቅቱ የነበረውን አጋጣሚና በወዛደር ሊግ ላይ የሚደረገውን የማጥፋት ግፊት ስላበረድን ስልጣን ማጠቃለል የሚፈልጉ ኃይሎች በማለት ፍቅረ ሥላሴ፣ ታምራት ፈረደ፣ ተስፋዬ አብዲና በእነሱ የሚመሩ የጦር ፖለቲካ ኃይሎች ተደራጅተዋል የሚለው የሐሰት ክስ ተባባሰ። ይሄም በዚያን ወቅት የፖለቲካ ታሪክ የ4 ኪሎ ቅሌት ተብሎ የሚታወቀውን አስከተለ። ይህ ለምን የወዛደር ሊግ አባላትን አትሰሯቸው አሉን? ለምን ከወዛደር ሊግ አባላት ጋር አብሮ መስራት ያስፈልጋል አሉ? ለምን ከማሊሬድ ጋር መስራት ሲቻል ሰደድ ብቻ ስልጣን ያዝ እንላለን አሉ የሚለውን ሐሳብ ያቀነቅን የነበረው ኃይል የጠነሰሰው ሴራ ተበራከተ።
የዚያ ወቅቱን አስቀያሚ ቅሌት እንዲከሰት መንስኤው ይሄ ሆነ። እንደ አሜሪካው የወተርጌት ቅሌት ያክል የከበደ፣ በመንግሥት መዋቅር ውስጥ ከፍተኛ መወናበድንና ያለመረጋጋትን የፈጠረ የአራት ኪሎ ቅሌት የሚባል ስያሜ የተሰጠው፣ በታምራት ፈረደ ተሳቦ ብዙዎቻችንን የማጥፋትና አከታትሎም አብሮ የተሰለፈ በማለት ከኛ የቀረበ ኃይልንም እንደዚሁ የመጠራረግ ዕቅድ ሆኖ የተነሳው በዚህ ምክንያት ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ፕሮግራማችን ቀጥሎ ከዚሁ መጽሐፍ የአራት ኪሎ ቅሌት በሚል ርዕስ የሰፈረውን ታሪክ የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን፣ የቻናላችን ቤተሰብ ወይም member በመሆን ዝግጅቶቻችንን እንድትደግፉም በአክብሮት እንጠይቃለን።